በቃ በእምነት ውሃውን ጠጣች። እግዚአብሔር ይመስገን አሁን ሙሉ ጤንነቷ፣ ሁሉም ነገር ተሽሏት ጤነኛ ናት።
ትንሽ ጊዜ አቁሙ አሉና ስራችሁን ቶሎ ብላችሁ ጀምሩ እንዳታቆሙ አሉ።
ማዘርን በጣም ሐኪም ቤት ሄዳ እሷ እንደ ቶንሲል ነበር ያመማት። ከዛ በጣም በቃ ያው የቤት ባህላዊ መድኃኒቶችን አደረገች። ምንም ለውጥ የላትም። ሲብስባት ሐኪም ቤት ስትሄድ ደም ግፊት over በጣም ሄዷል አሏት። በጣም ታመመች። በቃ አይኗ ሁላ ሊጠፋ ደረሰ በአንድ ቀን ማለት ነው። ምንም ያልሆነችው። ከዛ መድኃኒት ሰጠዋት። በጣም ተቆጧት። እስከዛሬ የት ነበርሽ? ምን እየሰራሽ ነው እንደዚህ እስከሚሆን ምናምን አሉ። ከዛ በኋላ የመድኃኒት ሳታቋርጪ ዋጪና ነይና እንደገና check ትደረጊያለሽ አሉ። ከዛ በእምነት የእግዚአብሔርን ሰው በውሃ ጸልይልኝ አልኩኝና በውሃ ጸልዬ ይዤ ሄድኩኝ። በቃ በእምነት ውሃውን ጠጣች። እግዚአብሔር ይመስገን አሁን ሙሉ ጤንነቷ፣ ሁሉም ነገር ተሽሏት ጤነኛ ናት። እግዚአብሔር ፈውሱን አጽንቷል አምናለሁ። ስለመሰከርኩም ደግሞ ፈውሱ ጸንቷል።
ጸና።
አሜን። ይህ ነው ምስክርነት።
ምን ተደረገልሽ እህቴ?
ክብር ለመድኃኒዓለም ይሁን።
ለጌታ ለኢየሱስ ክብር ስጡ please።
ከመሰከርኩ በኋላ ደግሞ ሴጣን አስደነገጠኝ። መስክሬ እንደሄድኩኝ በቃ ሳልቆይ ማለት ነው። ምክንያቱም ስናገር ነበር እዚህ ያለ ሰው ይኖራል። ለዲግሪ ላላቸው ማይከፈል ለእኔ ተከፈለ፣ ገረመኝ ብዬ አቤት እግዚአብሔር ሆይ ብዬ ሁሉ ብያለሁ። ከዛ ላ በጎ አድራጎት ድርጅት ውስጥ እሰራለሁ እኔ። ከዛ ላ ይቁም ብሏል ተብሎ አቆምን። አቆምንና በጣም ከፋን ሁላችንም ማለት ነው። ከዛ ላ ኧረ የአቤ አምላክ ምን ነው መስክሬ ደስታዬን ሳልጨርስ አልኩኝ። እውነት ተደስቼ ምን ነው በደንብ እንትን ሳልል ለምን ደነገጥኩኝ? ስማ አልኩና ግን አይዘጋም ግን አይቆምም። ለምን መስክሬ ያለው ደግሞም አይቆምም ብዬ እያለው ትንሽ ጊዜ አቁሙ አሉና ስራችሁን ቶሎ ብላችሁ ጀምሩ እንዳታቆሙ አሉ። ለ2 ወር አቆሙ እንደውም ብለውን ነበር። ከዛ በኋላ ተነጋገሩ መሰለኝ እዛ አዲስ አበባ ካሉት ጋር ሁከቱ ምኑም ተፈጠረ። እነዚህ ልጆች መጀመር አለባቸው ተብሎ ጀምሩ ተባል። ስንጀምር ታዲያ ደሞዛችን ምናችን አንድ ሳይቀር ያቆምንበት የ2 ወር ሳይቀር እንደውም ትንሽ ጭማሪ ሌላም ሆና መጣችልን ላለው እግዚአብሔር ይመስገን። በጣም ነው ደስ ያለኝ። ያው እግዚአብሔር ደግሞ ለቃሉ ታማኝ ነው። አመሰግናለሁ።
ክብር ስጡ ለጌታ ለኢየሱስ። በጣም ይገርማል። ጌታ ይባረክ። በረከትሽን፣ ስራሽን፣ ሞገስሽን በኢየሱስ ስም አስቀጠልኩልሽ። በኢየሱስ ጌታ ስም ቀጠለ። አይዘጋብሽም፣ አይወሰድብሽም። ይሆንልሻል፣ ይሳካልሻል፣ ይሰምርልሻል። በኢየሱስ ጸናልሽ። አሜን።